የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መንዝ ሞላሌ ከተማን ተቆጣጠረ። የሸዋ ጠቅላይ ግዛት እዝ ተጋድሎና ጀብዱ ሲቀጥል ዛሬም የመንዝ ሞላሌን ከተማ ተቆጣጥሮ ውሏል። ከዛሬ ማለዳ ጀምሮ ሲፋለም የነበረው የሸዋ ጠቅላይ ግዛቱ ደጃዝማች ተስፋ እርገጤ ክፍለ ጦር ከፍተኛ ተጋድሎ በማድረግና ጠላትን በመረምረም ሞላሌ ከተማ ገብቷል። በከተማው ዙሪያ የቁም ምሽግ ቁፋሮ የነበረው ያገዛዙ ኃይልም ምሽጉ በንስሮቹ ተደርምሶ ብዛት ያለው ሰራዊት ተደምስሷል ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ገልጿል። እዙ ታላላቅ ኮሮችን ካደራጀ በኋላ ከፍተኛ ተጋድሎችን እያደረገ ነው ያለው የእዙ ምክትል የህዝብ ግንኙነት ፋኖ ስንታየው ደመቀ፣ ከሰሞኑ በተጠናከረ ሁኔታ የቀጠለው ተጋድሎ ከፍተኛ አመራሮች እየመሩና እየተሳተፉ እስከ መሀል ከተማ ዘልቀው እየገቡ የተዋደቁበት የልዩ ኦፕሬሽናችን ዓላማም ለግብ ያበቁበት ነው ሲል ገልጿል። ከሰሞኑ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮራ ራምቦ ብርጌድ እስከ ሸዋሮቢት ከተማ ገብቶ ድል ማድረጉ የሚታወስ ሲሆን በዛሬው ዕለት ደግሞ የደጃዝማች ተሰማ እርገጤ ክፍለ ጦር የመንዟን ሞላሌ ከተማ ተቆጣጥሯል። ይህ ተጋድሎና ትንቅንቅም ተጠናክሮ እንደሚቀጥል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል የህዝብ ግንኙነት መምሪያ ኃላፊ ፋኖ ስንታየሁ ደመቀ ገልጸዋል። እንዲሁም ሌላኛው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ዛሬ በ27/3/2017 ዓ.ም ከጠዋቱ 3 ሰዓት ከመሃል አረርቲ ከተማ በመግባት ጀብዱ ፈጽሞ ውሏል። በ50 አለቃ ፍቃዱ ጥላሁን ዋና ጦር አዛዥነት የሚመራው ግዙፉ የነበልባል ብርጌድ የሻለቃ ሁለት ተወርዋሪ ፋኖች መሃል አረርቲ ከተማ ሰርገው በመግባት የገዛ ወገኑን ከሚረሽነው የአብይ ምንጣፍ ጎታች ሰራዊት ጋራ እንደ ቅርፊት ተለጥፈው በሚኒሻነት ሲያገለግሉ፣ ሴት ሲያስደፍሩና አርሶ አደሩን በኬላ ሲደፍርና ወጣትን በማሳፈስ በግዳጅ ወደ መከላከያ ማሰልጠኛ ለመላክ ስምሪት ወስዶ ሲንቀሳቀስ የነበረው ሆድ አደሩ ሚኒሻ ጣሃ ጀማል ቸርነት የታጠቀውን ክላሽ ከትከሻው ላይ አውርደው ግዳጃቸውን ፈጽመውም ወደ ቦታቸው ተመልሰዋል። በሰሜን ወሎ ሲኖትራክ ላይ በተፈጸመ የድሮን ጥቃት በርካቶች መገደላቸውን የዓይን እማኞችና የተጎጂ ቤተሰቦች ተናገሩ። በአማራ ክልል ሰሜን ወሎ ዞን ባለፈው ሳምንት ሲኖትራክ በተባለ የጭነት ተሽከርካሪ ላይ በተፈጸመ የድሮን ጥቃት 50 የሚሆኑ ሰዎች እንደተገደሉ የዓይን እማኞችና የተጎጂ ቤተሰቦች ለቢቢሲ ተናግረዋል። ጥቃቱ የደረሰው በዞኑ ዳውንት ወረዳ ውስጥ ባለፈው ሐሙስ ህዳር 19 2017 ዓ.ም ቀትር 8 ሰዓት አካባቢ መሆኑን የተናገሩት የአካባቢው ነዋሪዎች የጥቃቱ ሰለባዎች ከተለያዩ ጉዳዮች ወደ ኩርባ ከተማ ሲመለሱ የነበሩ ሰዎች ናቸውም ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ስለ ጥቃቱ ጥቆማ እንደደረሰውና መረጃ እያሰባሰበ እንደሆነም ተናግሯል። ሐሙሲት የተባለ ገበያ ከሚውልበት ሾጋ አካባቢ ወጣ ብሎ ልዩ ስሙ ሰጎራ በተባለ አካባቢ ጥቃቱ መድረሱንም የዓይን እማኞች ተናግረዋል። በአካባቢው ባለው የትራንስፖርት ችግር ምክንያት በጭነት ተሽከርካሪዎች መጓዝ የተለመደ መሆኑን የተናገሩት ነዋሪዎች ያለፈው ሳምንት ጥቃት አሸዋና ሰዎችን በጫነ ሲኖትራክ በተባለው ተሽከርካሪ ላይ መድረሱንም ገልጸዋል። የአማራ ፋኖ በወሎ ተጠናክሮ በቀጠለው የህልውና ተጋድሎ በፋኖ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር ወልዲያና ቆቦ ከተማ መካከል ዋና መስመር ላይ የምትገኘውን ራያ ቆቦ ሮቢት ከተማን መቆጣጠሩን ገልጸዋል። ካላኮርማ ክፍለ ጦር በበርካታ ተደጋጋሚ የደፈጣ ጥቃት ጠላትን እረፍት በመንሳትና በማዳከም ተሰላችቶ ባለበት ሁኔታ ሮቢት ከተማ በመግባት የአብይ አህመድ ዙፋን ጠባቂ ሰራዊትን ቁልፍ የሚባሉ ቦታዎች ላይ ጥቃት በመፈጸም በሰው ሕይወትና በንብረት ላይ ትልቅ ኪሳራም አድርሰዋል። በተጋድሎ ዙፋን ጠባቂ ሰራዊትም ሆነ ሆዳደር ላይ ከባድ እርምጃ በመውሰድ በርካታ የተደመሰሰ ሲሆን በርካታ ቁስለኛ ወደ ወልዲያ ሆስፒታልም ተወስዷል። ጠላት በበርካታ የእግረኛ ሰራዊትና ሜካናይዝድ ድጋፍ እንዲሁም በጀትና ድሮን ታግዞ ባለፉት 3 ወራት ከባድ የሚባል ዘመቻ እያካሄደ ቢሆንም በፋኖ በኩል ለዚህ በግዙፍ በጀት የሚመራ የጠላት አብይ አህመድ ዘመቻን በተመጣጣኝ እውቀት ላይ የተመሰረተ አጸፋ በመስጠት በዋናነት የደፈጣ ውጊያ ስልትን በመጠቀም ታላቅ ወታደራዊ ብሎም ሁለንተናዊ የበላይነት በማስጠበቅና በማስቀጠልም ችሏል። በዚህም የተበሳጨውና የተማረረው አገዛዙ ንጹሐንን ኢላማ ያደረገ የከባድ መሳሪያ የጀትና የድሮን ጥቃት እየፈጸመ በመቶዎች ለሚቆጠሩ የህይወትና የአካል ጉዳት ብሎም የንብረት ውድመት እያደረሰ ይገኛል።
የኒውዮርክ ታይምስ ዘገባ ስለ ፋኖ። አማራ ክልል በነበራት ቆይታ ፋኖን በማድነቅ ያሰፈረችው የኒውዮርክ ታይምሷ ዘጋቢ፣ የ Moonless and Starless Sky፣ የጨረቃና ከዋክብት አልባ ሰማይ ደራሲ፣ በርካታ የዓለም ክፍል እየተዘዋወረች የጦርነትና ሰላም ደህንነትና ጉዳዮች ላይ በሰራችበት ተግባሯ በ Best Travel Writer Award አሸናፊዋ የኒውዮርክ ታይምሷ ሰው የፋኖ ተጋድሎን ውሎና የአማራ ሕዝብ ካገዛዙ ኃይል ጋር እያደረገ ያለውን ትግል ተመልክተዋለች። የኒውዮርክ ታይምሷ አሌክሲሲ አቴኮም ቀልቧን ስለሳባት፣ ልቧን ስለገዙት ፋኖች፣ ጥፋት ስለታወጀበት የአማራ ሕዝብ፣ በስርዓቱ ታፍሰው በማይገባና በማያገባቸው ጉዳይ እየገቡ ስለሚያልቁት የመከላከያ ሰራዊት አባላት ካሰፈረችው ሀሳብ እነሆ በጥቂቱ። ከላሊበላ ከተማ ቅርብ ከሆነው ፋኖ ኬላ ላይ አስቆምኩና ሞቅ ያለ ሰላምታ ሰጠን። እንድናወራቸው እንደምንፈልግም በነገራቸው ወቅት ዩኒፎርም የለበሱ የፋኖ አባላት አስፓልት ዳር የሚገኝ ሆቴል ይዘውን ሄደው በረንዳ ላይ ቁጭ አልን እያለች የአይን ምስክርነት ትንተናዋን የምትቀጥለው ጋዜጠኛዋ፣ የህዝብ ማመላለሻ ትራንስፖርት በፋኖ ኬላ ላይ ለፍተሻ በሚቆምበት ውስጥ ባስ ውስጥ የነበሩ ሰዎች ሁሉ ከፋኖ አባላት ጋር ፎቶ ለመነሳት ይጋፉ ነበር። መሳሪያም ይዘው ፎቶ ለመነሳት ይጠይቁ እንደነበረ ጋዜጠኛዋ ለህዝቡ ለፋኖ ያለውን ፍቅር በግልጽ የተመለከተችበትን ሁነት አስፍረዋለች። ብዙዎች የፋኖ ተዋጊዎች ወጣት እንደሆኑ የምትናገረው ጋዜጠኛዋ ፈንታና ላስታ የሚባሉ ሁለት የ18 እና የ19 ዓመት ሴት ፋኖ ተዋጊዎችን እንዳገኘችና አማራ በሰላም እንዳይኖር እየተደረገ ነው ወደ ፋኖ የተቀላቀልነው ብለው ነግረውኛል ትላለች። ስለ ውጊያ ውሎቻቸው ስትገልጽም የጠላት ሰራዊቶች በብዛት ይሞታሉ። እንደውም ብዙ ጊዜ ጦርነት ስንገጥም የእውር ድንብር ነው የሚተኩሱት። በቁጥር ብዙ ቢሆኑም እግር አውጭኝ ብለው ይሮጣሉ እንጂ ቆመው አይዋጉንም። በጣም ነው የሚፈሩን። በዛውም በመከላከያ ውስጥ ያሉት አማራዎች እንደውም በጭራሽ ሊወጉን አይፈልግም ስትል መግለጿን ጠቅሳ የአገዛዙ ኃይል ወታደሮች ፍርሃት፣ ሽንፈት፣ ውርደት በኒውዮርክ ጋዜጣ ላይ በዝርዝር አስቀምጠዋለች። በላሊበላ አካባቢ የሚንቀሳቀስ ፋኖ መሪ ዋነኛው 50 ዓመቱ ሲሆን ፋኖን ከመቀላቀሉ በፊት ፖሊስ የነበረ፣ ከዛም በኋላ ትራንስፖርት ላይና ኮንስትራክሽን ላይ ይሰራ የነበረ ባለትዳርና የሁለት ልጆች አባትም የሆነው ሰው የመንግስት ኃይሎች በአማራ ሕዝብ ላይ የሚፈጽሙትን ድርጊት ተመልክቶ፣ የአማራ ህልውና ስጋት ተመልክቶ ፋኖን መቀላቀሉን ያነሳና ባደረገችለት ቃለ ምልልስም ስርዓቱ በአማራ ሕዝብ ላይ በከፈተው ጦርነት መከላከያ ብሎ የሚያመጣቸውን ወጣቶች በከፍተኛ ሁኔታ እያስማረከና እያስገደለ መሆኑንም ጽፋለች። ጋዜጠኛዋ ከዋነኛው ቃለ ምልልስ በወሰደችውና ባሰፈረችው ሀሳብ በሚካሄደው ጦርነት የአማራ ተወላጅ እናቶችና ሴት ልጆች ይደፈራሉ፣ በከባድ መሳሪያ ይደበደባሉ። የፋኖ ትግልን ለመገንጠል ሳይሆን ስርዓታዊ መዋቅርና በደል ጥቃቶችን እየተፈጸመ ህልውናውን አደጋ ላይ በመውደቁ ላለመጥፋት የሚደረግ የህልውና ትግል ነው ስትልም አስፍረዋለች። ጋዜጠኛዋ ለታ የተባለ የመከላከያ ሰራዊት የነበረና በፋኖች የተማረከ የኦሮሞ ተወላጅ ወጣት አናግራ ባሰፈረችው ጽሁፍ ከአንድ ዓመት ተኩል በላቀ ጊዜ ውስጥ ያለ በቂ ምግብና መጠጥ እጅግ አሰልቺና አድካሚ በሆነ ሂደት ውስጥ በመቆየቴ ለፋኖች እጅ ብሰጥም ምንም እንደማልሆን አውቃለሁና እጄን ሰጠሁ። ፋኖዎችም ተቀብለው ወታደራዊ የምርኮኛ መብቴን ጠብቀው ይዘውኛል። በዚህ በምርኮ ሁነት ውስጥ እያለሁኝ ለቤተሰቦቼ ገንዘብ እልካለሁ አለኝ ስትልም አስፍራለች። ገንዘብ ከየት እንደሚያገኝ የጠየቀችው ጋዜጠኛዋ ምርኮኛው የኦሮሞ ተወላጅ የመከላከያ አባል መሳሪያውን ሽጦ እንደሆነ ቢያስረዳኝም እሱን ጨምሮ ፋኖች ሁሉ በሳቅ ታጀቡ ስትልም አስፍራለች። ላስታ የተባለችው ወጣት ለጋዜጠኛዋ በሰጠችው ቃለ ምልልስ የኒውዮርክ ታይምሷ ሰው ባሰፈረችው ዘገባ ላይ ምንም እንኳን ወጣቷ የትምህርት አቅሟ ከፍተኛ የነበረና ጥሩ ውጤት እያስመዘገበች የነበረች ቢሆንም አሁን በሀገርና በሕዝብ ላይ እየደረሰ ያለው ሁነት እጅግ ተስፋ አስቆርጧት ወደ ፋኖ ተቀላቅላ የህልውና ትግል ለማድረግ ወስና መምጣቷን ጋዜጠኛዋ አስፍራለች። የፋኖ አመራር የሆነው ዋኘው 100% የአማራ ህዝብ ፋኖን እንደሚደግፍ ገለጸልኝ። መቅደስ የተባለች የ21 ዓመት ወጣት የፋኖ ተዋጊም ፋኖን በመቀላቀሌ የቤተሰቤ ድጋፍ አለበት፣ ደስተኞችም ናቸው ስትል ነገረችኝ ብላ በኒውዮርክ ታይምስ ጋዜጣዋ ላይ አስፍራለች።
ከትግራይ ክልል በህገወጥ መንገድ ከተሰደዱ 6000 ወጣቶች 294ቱ ህይወታቸው ማለፉ ተገለጸ። ባለፉት 3 ወራት በህገወጥ መንገድ ለስደት ከተዳረጉ ከ6000 በላይ ወጣቶች ውስጥ 294 የሚሆኑት ህይወታቸው ማለፉን የትግራይ ክልል የወጣቶችና ስፖርት ጉዳይ ቢሮ አስታውቋል። ህገወጥ ስደት የበርካታ የክልሉን ወጣቶች ህይወት እየቀጠፈ ነው። የወጣቶቹ ህገወጥ ስደት የሁሉም ሰው አጀንዳ መሆን አለበት ሲሉ የቢሮ ኃላፊው አቶ ሀይሽ ሰባጋድስ አሳስበዋል። ይህ የተገለጸው ወጣቶቹ ህይወትን በመቅጠፍ ላይ ያለውን ህገወጥ ስደት በጋራ መከላከል የሚቻልበት ሁኔታ ላይ ለመምከር ትናንትና በመቀለ ከተማ በተዘጋጀው በመድረክ ላይ ነው። የቢሮ ኃላፊው አቶ ሀይሽ መንግስትና ሁሉም አጋር አካላት ህገወጥ ስደትን የሚያባብሱ ተግባራትን በማስወገድ ሚናቸውን እንዲወጡም ጠይቀዋል። በተለይም ዋነኛ ተዋናይ የሆኑት የደላሎችን ሰንሰለት ለመበጣጠስ መስራት እንደሚገባና መንግስት ለወጣቶች በቂ ድጋፍ ማድረግ እንደሚገባውም አስገንዝበዋል። የትግራይ ቴሌቪዥንም ይህንን ዘግቧል። ህዳር 27 ቀን 2017 ዓመተ ምህረት ከአማራ ፋኖ በጎጃም የተላለፈ መምሪያ። የብልጽግና ወራሪ ሰራዊት በመደበኛ ጦርነት በህዝብ ላይ ከሚያደርሰው እልቂት ባሻገር በርካታ የውንብድናና የሽብር ተግባራትን እየፈጸመ ይገኛል። በከተሞች አካባቢ በየዕለቱ ወጣቶችን ይረሽናል፣ በየማጎሪያ ካምፖች ያጠራቅማል፣ ወደ ማሰልጠኛ ካምፖች ያግዛል። ከዚህ ጎን ለጎንም የፋኖ ቤተሰቦችን ያስራል፣ ይረሽናል፣ ንብረትም ያወድማል። በማንኛውም ጸያፍ መንገድ የአብይ አህመድን ስልጣን ማስቀጠል የመረጠው ወራሪ ሰራዊት ባንኮችን፣ ጤና ጣቢያዎችን ዘርፏል፣ አውድሟል። በርካታ ትምህርት ቤቶችን በመድፍ፣ በሮኬት፣ በድሮንና በጀትም አውድሟል። የገበያ ቀናትን እየመረጠ በሚያደርገው የወረራ ዘመቻ የማህበረሰባችንን ደህንነት ከባድ አደጋ ላይም ጥሎት ይገኛል። ከሰሞኑ በሚተኩሳቸው መሳሪያዎች በህዝብ ላይ ከባድ እልቂት እያስከተለ ነው። በመሆኑም እነዚህንና መሰል ጉዳቶችን ለመከላከል በምናደርገው ተጋድሎ፣ ምክንያቱም የህዝባችን ደህንነት ለመጠበቅ ሲባል ከመጪው ሰኞ ህዳር 30 ቀን 2017 ጀምሮ ላልተወሰነ ጊዜ አንደኛ፣ ከአምቡላንሶች በስተቀር መንገድ ለሁሉም ተሽከርካሪዎች ዝግ እንዲያደርጉ መመሪያ ተሰጥቷል። ሁለተኛው፣ ለህዝብ ደህንነት ሲባል ከጤና ተቋማት በስተቀር ባንኮችና ትምህርት ቤቶችን ጨምሮ የህዝብ አገልግሎት የሚሰጡ ተቋማት ዝግ እንዲሆኑም ታዟል። ሶስተኛ፣ በመጨረሻም ሰራዊታችንና መላው ህዝብ ወራሪውን ሰራዊት ለመመከት በምናደርጋቸው ተከታታይ ወታደራዊ ጥሪዎች እንደ ወትሮ ዝግጁነቱን እንዲያጠብቅ እናሳስባለን።